በዚህ መንገድ ስሜታችሁን ለማስተካከል ምንም አይነት ጊዜ መጠበቅ አይጠበቅባችሁም። አስገራሚው የጃፓኖች በ5 ደቂቃ ስሜትን ማስተካከያ ጥበብ። ዓለማችን ላይ ላሉ ችግሮች ብዙ አይነት መፍትሄዎች ሲሰጡ ሰምታችሁ ታውቁ ይሆናል። ዛሬ እንደምነግራችሁ አይነት መፍትሄ ግን ሰምታችሁም አይታችሁም የምታውቁ አይመስለኝም። ምናልባትም ለማመንም ትቸገሩ ይሆናል። አብራችሁኝ ከቆያችሁ ይህን ጥበብ እንጋራለን። Subscribe ማድረጋችሁን አስታውሱ። ዕለት በዕለት በሚኖረን እንቅስቃሴ ብዙ አይነት ሁነቶችን ማስተናገዳችን የተለመደ ጉዳይ ነው። በማህበራዊ አኗኗር፣ በስራ፣ በፍቅር ግንኙነት፣ በቤተሰብ፣ በጓደኝነት፣ በሰዎች አስተያየት፣ ብቻ ምን አለፋችሁ በአብዛኛው የህይወታችን ክፍል ብዙ የስሜት መውጣትና መውረዶችን እናስተናግዳለን። ለእነዚህ የጭንቀት፣ የስጋት፣ የድብርትና የንዴት ስሜቶች የተለያየ አይነት መፍትሄ ቢኖርም እንደዚህ እንደ ጃፓኖች የጥንት ሕክምና ጥበብ ያለ በትንሽ ደቂቃና በየትኛውም ስፍራ ሊተገበር የሚችል ያለ አይመስልም። ከ5 ደቂቃ ባልበለጠ ጊዜ ውስጥ ራስን ወደ መረጋጋትና ስሜትን ወደ ማስተካከል የሚመልሰው ይህ ጥበብ ከእናንተ የሚፈልገው አንድ ነገር ብቻ ነው። እሱም እያንዳንዱ የእጃችሁ ክፍል የሚወክለውን የስሜት አይነት ለይቶ ማወቅ። ይህን ያህል ቀላል ነው። ሕክምናው መነሻ ያደረገው እያንዳንዱ ጣታችንና መዳፋችን ከውስጥ የሰውነታችን ክፍል ጋር የተያያዘ መሆኑን ተከትሎ ነው። ጣታችሁና መዳፋችሁ ምን እንደሚወክል ለማወቅ ይሄን ልብ ብላችሁ አዳምጡ። የአውራ ጣት እንደ ጭንቀትና ስጋት ያሉ ስሜቶችን ለመዋጋት ይረዳል። ይህም ደግሞ ከሆድና ጣፊያ አካላት ጋር የተያያዘ ነው። አመልካች ጣት ፍርሃትን ለመቋቋም ይረዳል። ከሰውነታችንም ክፍል ከኩላሊትና ፊኛ ጋር የተያያዘ ነው። መሃል ጣት ቁጣና ንዴትን ለመቆጣጠር ያግዘናል። ከአካል ክፍሎች ጉበትና ከሐሞት ፊኛ ጋር የተያያዘ ነው። የቀለበት ጣት፣ ይህ ጣት ድብርትንና ሐዘንተኝነትን እንድንዋጋ ይረዳናል። እንዲሁም የበለጠ ቆራጥ እንዲሆኑ ያግዛል። ከአካል ክፍሎች ሳምባና አንጀት ጋር የተያያዘ ነው። ትንሿ ጣት ብሩህ ተስፋንና በራስ መተማመንን ይጨምራል። ከልብ ክፍሎችና ትናንሽ አንጀት ጋር የተያያዘ ነው። መሃል መዳፍ አጠቃላይ ደስታን ሚዛናዊ ለማድረግ ይረዳል። ከሆድ አንጀት ጋር የተያያዘ ነው። ለማስታወስ እንዲረዳችሁ የአውራ ጣት እንደ ጭንቀትና ስጋት ያሉ ስሜቶችን ለመዋጋት፣ አመልካች ጣት ፍርሃትን ለመቋቋም፣ መሃል ጣት ቁጣና ንዴትን ለመቆጣጠር፣ የቀለበት ጣት ድብርትና ሐዘንተኝነትን እንድንዋጋ፣ ትንሿ ጣት ብሩህ ተስፋንና በራስ መተማመንን ለመጨመር፣ መሃል መዳፍ አጠቃላይ ደስታን ሚዛናዊ ለማድረግ። ይህ ጂንሽን ጁትሱ በሚያስደንቅ ሁኔታ ቀለል ያለ የአኩፓንቸር ዘይቤ ሲሆን በሰውነት ውስጥ ያለውን የህይወት ኃይል ለማስማማት በተቃራኒው እጅ ጣታችንን ከጨበጥን በኋላ ጠቅለል አድርገን ለአንድ ደቂቃ በመያዝ መቆየት። ከዛም ይህንን ተግባር ለሁሉም ጣታችን ተራ በተራ መተግበር። አእምሮን ለማረጋጋት አጠቃላይ ደስታችንን ሚዛናዊ ለማድረግ በተቃራኒው እጅ አውራ ጣት መዳፋችሁ መሃል ላይ ትንሽ ግፊት አድርጎ ቢያንስ ለአንድ ደቂቃ መያዝ። ይህንን ዘዴ በየዕለቱ በመተግበር ስሜታችሁን ለማስተካከል እንዲሁም አእምሯችሁን ለማረጋጋት ተጠቀሙበት። ያገኛችሁትን ውጤት ደግሞ comment ላይ አሳውቁ። አንድ ደረጃ ከፍ ለሚያደርጓችሁ አስተማሪና ግንዛቤ ሊፈጥሩ ለሚችሉ ሀሳቦች subscribe ማድረጋችሁን አስታውሱ።